ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ከሰዓቱ ሀገር ውስጥ መረጃ ጋር መጥቻለሁ። የሰዓቱ ሀገር ውስጥ መረጃ ትኩረት የሚያደርገው በሰሞኑ መንግስት ካካሄደው ከማክሮ ኢኮኖሚ ማሻሻያ ጋር በተያያዘ የህብረተሰቡም የተወሰነ ግንዛቤ እጥረት እንዳለበትና እንዲሁም ደግሞ ይህንን አጋጣሚ በመጠቀም አንዳንድ ህገወጥ ሰዎች የተለያዩ ህገወጥ ተግባራት ላይ ተሰማርቶ ይገኛሉ። ይህ ደግሞ በተለይም ህብረተሰቡ እንግዳ ስለሆነ ነገሩ ትንሽ ወደ መደናቀን ነገር ፈጥሯልና anyways ከዚህ ጋር በተያያዘ ባለፈው አንድ ባንክ ባለሙያ ማቅረብ ይታወቃል። በዛሬው ፕሮግራም ደግሞ አንድ የቢዝነስና ኢኮኖሚክስ ባለሙያ ከሆኑት ከወንድ ከአቶ ተሰማ ባልቻ ጋር በስልክ የተወሰነ ቆይታ አድርገናል። እንድትከታተሉ በአክብሮት በመጠየቅ ነው። ቀጥታ ወደ ፕሮግራሙ እንሸጋገራለን። Hello አቶ ተሰማ።
ሰላም ጤና ይስጥልን ወንድም ጥጋቡ፣ እንደምን አለ?
አለሁ አለሁ፣ እግዚአብሔር ይመስገን። እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
አለን። እንግዲህ ፕሮግራሙን በ YouTube ላይ በተለይም በወቅታዊ ጉዳዮች ላይ እየሰራው እንደሆነ ያው አንተም እያየ ትገኛለህ። የተወሰነ ህብረተሰቡ ጋርም ግንዛቤ እጥረትም እንዳለና እንዲሁም ደግሞ በተለይ ማክሮ ኢኮኖሚ ማለት ራሱ ምን ማለት ነው የሚለውን እንዲሁም ደግሞ የመንግስት ካካሄደው ማሻሻያው ጋር በተያያዘ እድሎችና እንዲሁም ስጋቶችም ጭምር እንዳሉ ነው። በእርግጥም ለየትኛውም ነገር የራሱ የሆነ ስጋትና የራሱ የሆነ መልካም አጋጣሚ ወይም opportunity እንዳለ ግልጽ ነው። እንግዲህ አንተ እስቲ እንደ ኢኮኖሚ ወይም ቢዝነስና ኢኮኖሚክስ ባለሙያ በዚህ ጉዳይ ላይ እስቲ የምሰጠው አስተያየት ካለ ለቻናሉ ቤተሰቦቻችን እንድታጋራልን እንጠይቃለን። እስቲ አስተያየት ምንድን ነው?
አመሰግናለሁ ወንድም ጥጋቡ። እኔም ያለኝ ሀሳብ በዚህ ጉዳይ አስተያየት እንድሰጥበት እድል ስለሰጣችሁኝ እኔም አመሰግናለሁ። ጥጋቡ ማርቆስ official YouTube ገጽ ላይ ይህንን ሀሳብ እንዳቀርብ እድል ስለሰጠ እጅግ አድርጌ አንተንም አመሰግናለሁ።
እሺ፣ አመሰግናለሁ።
Official ሚዲያውንም አመሰግናለሁ።
እሺ።
የማይክሮ ኢኮኖሚ ፖሊሲ ማሻሻያ ስጋትና ተስፋ ይታየኛል እንደጠየቀኝ። በመጀመሪያ ደረጃ የማይክሮ ኢኮኖሚ አንድ ፖሊሲ ማክሮ ኢኮኖሚ ይሁን ማይክሮ ኢኮኖሚክስ ይሁን ፖሊሲ ሲዋቀር በጣም መሰረታዊ መርሆች መተንተን አለባቸው ይላል የ strategic management science። እሱም የ SWOT analysis የሚባል ነገር አለ። Strategic management science በመጀመሪያ ደረጃ መተንተን የሚገባው የማይክሮ ኢኮኖሚ ፖሊሲ ሲዋቀር የማይክሮ ኢኮኖሚ ፖሊሲ ጠንካራ ጎንና ተስፋ የፖሊሲ strength ን መተንተን ያስፈልጋል። ሁለተኛ ደግሞ የማክሮ ኢኮኖሚ ፖሊሲ ምክንያት የሚመጡ side effect ወይም weakness፣ ይሄ weaknesses የሚባለው side effect የአንድ ፖሊሲ ሲወጣ side effect ኦች አሉ። እነዚህ side effect ኦችን ለምሳሌ ያህል inflation፣ devaluation of domestic currency፣ monopolization of black market and hiding the product or merchandise or commodity አይነት ችግሮችን የፖሊሲ አርቃቂ ቡድን predict ወይም forecast በማድረግ የአማራጭ ስትራቴጂ ፕሮግራም ማለት ይህ ከሆነ እንደዚህ እናደርጋለን፣ በዚህ መንገድ ደግሞ weakness ከመጣ በዚህ መንገድ እንፈታለን በሚል ቅድሚያ forecast ተደርጎ መዘጋጀት አለበት። ሶስተኛ የፖሊሲ ማሻሻያ ምክንያት የሚመጡ እድሎችን አሟጦ መጠቀም ወይም opportunity of policy፣ ይህንን አሟጦ የሚጠቀምበት strategic policy ፕሮግራም እና ታክቲክ ቀድሞ ማዘጋጀት ያስፈልጋል ይላል። አራተኛ ቅድም የጠየቀኝ ስጋትን ማስተናገድ ነው። ስጋትን ማስተናገድ or management of threat የሚለው አለ።
Risk management።
አዎ፣ threat ኦችን manage ማድረግ አለበት ወይም የስጋት አቅጣጫዎችን ማስተናገድ አለበት መንግስት። በዚህ ሰዓት ይህ የአፍሪካ ተስፋ የሆነውን ኢኮኖሚ ፖሊሲ ማሻሻያ ለማሳለጥ የስጋት አቅጣጫዎችን ማስተናገድና የመፍትሄ አቅጣጫዎችን ማስቀመጥ አለበት። እንደ ስጋት ለኔ የሚገባኝ፣ አሁን እንደ ስጋት የሚታየኝ፣ ይህ ማሻሻያ ለመተግበር መንግስት የማይክሮ ኢኮኖሚ የማክሮ ኢኮኖሚ ማለት ያለምንም strategic ፕሮግራም አማራጭ ለገበያ ክፍት አድርጎ መተው የለበትም ብዬ አስባለሁ። ብዙ የማክሮ ኢኮኖሚ ፖሊሲ ማስፈጸሚያ ታክቲኮችን በጥንቃቄ በተሞላ መንገድ መስራት ያስፈልጋል መንግስት። ይህ ሁሉ ካልሆነና መንግስት በግዴለሽነት ለነፃ ገበያ ዳኝነት አሳልፎ ሰጥቶ ውጤት ከጠበቀ አደገኛ የሆነ ኢኮኖሚያዊ ቀውስ ከፊት ለፊታችን ተጋርጦብናል። በዚህ ምክንያት ወንድም ትጌ፣ የሚጠበቀው የስጋት አቅጣጫ ለኔ አንደኛ የማክሮ ኢኮኖሚ አዎንታዊ progress ላይ አደጋ ይደቀንበታል። የማይክሮ ማለት domestic economy policy ላይ ከፍተኛ አደጋ ተደቅኖበታል። ሁለተኛ እንደ ስጋት ሁለተኛ የሚገባኝ በዚህ ምክንያት የሀገር ውስጥ ገንዘብ የመግዛት አቅም ውድቀት ወይም devaluation አዎንታዊ ወይም positive የማድረግ ሂደት ላይ በሚዘገይበት ጊዜ ከፍተኛ ኢኮኖሚ ቀውስ ውስጥ አገሪቱ የምትገባበት ሁናቴ ሳይታለም የተፈታ ነው የሚሆነው። ሶስተኛ፣ መንግስት የሀገር ውስጥ ገበያ በተዘዋዋሪ መንገድ ወይም በአማራጭ ስትራቴጂ እና ፕሮግራም ቁጥጥር ካላደረገ፣ ምናምን በተዘዋዋሪ direct indirect በሆነ መንገድ የሀገር ውስጥ ገበያውን ወይ የግብይት ስርዓቱን በአማራጭ ስትራቴጂ ፕሮግራም ወይም ሌሎችም ታክቲኮችንም አፈጻጸም ዘዴዎችን ተጠቅሞ ቁጥጥር ካላደረገ በዝቅተኛ ኢኮኖሚ ክፍል ወይም በጣም the lowest economic class ላይ ከፍተኛ የሆነ የምግብ እጥረት ሊያጋጥማቸው ይችላል። የምግብ እጥረት፣ ሌሎችም ክስተቶችን ሰው ምግብ ሁሉ ሊያጣ ይችላል። ዝቅተኛ የገቢ class ይሄም ስጋት አለኝ። እንደ ሶስተኛ ለኔ የሚታየኝ አጠቃላይ የሀገሪቱ የኢኮኖሚ ማዕቀፍ አስተዳደር ስርዓት ወይም የኢኮኖሚ system ከመንግስት ቁጥጥርና ክትትል እንዝላልነት ምክንያት ውጭ በሚሆንበት ጊዜ አሁን የነበረን GDP አለ አይደለ? ወይም በማምረት አቅማችን ላይ ከፍተኛ አደጋ ደቅነው chronic የሆነ መሰረታዊ inflation፣ ይሄ የአሁኑ chronic ደረጃ አይደለም። አሁን የአሁኑን መቆጣጠር ይቻላል። Chronic የሆነ መሰረታዊ inflation ሊያጋጥመን ይችላል። ሶስተኛና መሰረታዊ ነገር አሁን አብዛኛው ጊዜ ሰዎች ያላዩበት፣ አሁን የ financial ተቋማት any banks ላይ እየተደረገ ያለው የውጭ ሀገር ወይም foreign currency ጥናትና በእቅድ ያልተመሰረተ ፖለቲካዊ ስሜት የታከለበት የዶላር ግዢ አለ አይደለ?
አለ።
ወደፊት ባንኮችን ከፍተኛ ኪሳራ ላይ ይጥላቸዋል።
Fact።
ባንኮች ከወራት ወይም ከጥቂት ዓመታት በኋላ የሀገሩ ብር እጥረት ስለሚገጥማቸው መንግስት ካሁኑኑ ማሰብ አለበት። የገንዘብ ተቋማት ወይ financial institution የሚደጎምበት ስርዓት ወይም ታክቲክ ወይም strategic ፕሮግራም ካሁኑ ተዘጋጅቶ ካልተቀመጠ ሌላ strategic ፕሮግራም ወይ የአፈጻጸም ታክቲክ መዘየድ አለበት። ካልሆነ አደጋ ነው። ካልሆነ ከጥቂት ዓመታት በኋላ ግል ባንኮች ከኢኮኖሚ ውድድር ሜዳ ሊወጡ ይችላሉ።
አዎ፣ አሁን ምናልባት
በጣም ከባድ ነው። አሁን ያለው የባንክ ፉክክር በፖለቲካዊ ስሜት ዶላር እንዲሁ ባልተጠናበት መንገድ የወደፊት የፋይናንስ ስርዓት ወይም የገበያ የ foreign currency market እንትኑን ወደፊት ያለውን ሁኔታ የግብይት ስርዓቱን forecast ሳያደርጉ ዝም ብሎ በወቅታዊ ስሜት ተነሳስቶ መግዛት የዶላር መጠን በሚወርድበት ጊዜ ባንኮች ይከስራሉ።
እውነት ነው።
በ domestic currency ነው የሚከስሩት፣ በብር ይከስራሉ። ይሄን ኪሳራ ደግሞ ባንኮችን ከገበያ ያወጣል፣ ከውድድር ሜዳ ያወጣቸዋል። መንግስት ደግሞ ያንን በሚደጉሙበት ጊዜ ከፍተኛ በብር ከፍተኛ ገንዘብ ነው ድጎማ የሚሰጣቸው ወደ ውድድር ሜዳ ለመመለስ እና ሌላኛው ኪሳራ ነው የሚሆነውና ይሄንን እንደ ስጋት ነው እየተመለከትኩት። እንደ ተስፋ እኔ ያየው መንግስት ከባለ ድርሻ ኢኮኖሚ ተቋማት ጋር ቀጥተኛና ህጋዊ የሆነ ትስስር integration ፈጥሮ የሚሰራ ከሆነ፣ እንዲሁም በ domestic micro ወይም በሀገር ውስጥ ኢኮኖሚ ፖሊሲ ላይ አሁን በ macro ላይ ተጨማሪ ፖሊሲ ማሻሻያ እንዳደረገ ሁሉ አዲስ የማይክሮ ኢኮኖሚ ፖሊሲ ላይ ተጨማሪ ፖሊሲ ማሻሻያ በማድረግና strategic ፕሮግራሙ በመቅረጽ በትኩረት የሚሰራ ከሆነ ኢትዮጵያ ሀገራችን በአጭር ጊዜ ዓመታት ውስጥ በጣም giant ኢኮኖሚ ያላት ሀገር ሆና ትገነባለች የሚል ተስፋ አለኝ። ሁለተኛ፣ የኢትዮጵያ ገበያ ስርዓት ከህገወጥ ግለሰቦችና አንዳንድ የመንግስት ስርዓት ሚና ተጫዋችነት ነፃ መውጣት፣ ሁሉም የኢኮኖሚ ማህበረሰብ በነፃነት የሚጫወቱበት የግብይት ስርዓት፣ ማለት ገዢና ሻጪ አለ፣ በስምምነት የሚመሩበት ህጋዊ የገበያ ስርዓት ስለሚፈጠር የዋጋ ንረትና የማምረት የ production መዛባት ታሪክ ስለሚሆን ትልቅ ተስፋ አለው። ይሄ inflation ኑን የ production decreasation ይሄ በቀላሉ የሚፈታበት አጋጣሚ ይሄ ፖሊሲ ማሻሻያ ይሰጠናል። ሶስተኛ፣ የኢትዮጵያ ኢኮኖሚ ስርዓት በሂደት ህገወጥ ኢኮኖሚ monopolist ኦችን ከስርዓቱ ቀስ በቀስ ያወጣቸዋል። አሁንም መንግስትም ሊሆን ኢኮኖሚ monopolist ሊሆን ይችላል። Black marketer ኦችም ሊሆኑ ይችላሉ። ነገር ግን በሂደት ይሄ ፖሊሲ ቅድም የተናገርኩት ኢኮኖሚ እንትኖች ጋር፣ ኢኮኖሚ ተቋማት ጋር ቀጥተኛ ህጋዊ integration ፈጥሮ በአሰራር የሚሰራ ከሆነ ቀጥታ ይሄ የኢኮኖሚ ህገወጥ ኢኮኖሚ monopolist ኦችን ከስርዓት ያወጣል።
ከጨዋታ ውጭ ሊያስወጣቸው ይችላል።
አዎ፣ ህጋዊ ስርዓቱን ይፈጥራል። ህጋዊ ነጋዴዎችና ህጋዊ ተወዳዳሪዎች ወደ መሬት ይገቡ፣ ወደ መስመር የሚገቡበት ሁኔታ ይፈጥራል የሚል ነው። አሁን በኢትዮጵያ የተፈጠረው ከቁጥጥር ውጭ የወጣ inflation እንደኔ እምነት የ import መብዛትም አይደለም፣ የኤክስፖርት ማነስም አይደለም፣ እንዲሁም የ production ማነስም አይመስለኝም። የኢትዮጵያ ግብይት ስርዓት በህገወጥ ኢኮኖሚ monopolist ኦች የተመራ ቆይቷልና በዚህ ምክንያት ህገወጥ inflation ውስጥ ነው ተገደን ተገፍተን የገባ ነውና ይሄ ኢኮኖሚ ፖሊሲ ማሻሻያ ይሄ በህገወጥ መንገድ በኃይል በህገወጦች ተገደን የተገባንበት inflation፣ ህገወጥ inflation፣ ህገወጥ devaluation ከገባንበት ይህ የኢኮኖሚ ፖሊሲ ማሻሻያ ፈዋሽ መድኃኒት ነው ብዬ አምናለሁ እንደ ቢዝነስ ባለሙያ ወንድም ትግል።
አረ በጣም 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 አመሰግናለሁ። እንግዲህ አሁን ዶላር እንደ በፊቱ ማንም በድብቅ ምናምን የሚሸጥበት ሁኔታ የለም። እንደውም ጠቅላይ ሚኒስትር ዶክተር አብይ አህመድ አንዳንድ መፍትሄ ሀሳቦችን ለባንክ፣ በተለይ ባንክ የኢትዮጵያ ውስጥ ያሉ የግልና መንግስት ባንክ ኃላፊዎችን አሰባስበው ከሰሞኑ አናግሯቸው ነበረ። ይህን ቅድም አንተ ከላይ ያልከውን ስጋቶችን ለመቋቋም አንድ ሁኑ ነው ያለው። አሁን ለምሳሌ የውጭ ሀገር ባንኮችም ከተወሰነ ጊዜ በኋላ ሲገባ የዶላር እጥረት ምናልባት ያን ያክል ላይገጥም ይችላል። ነገር ግን ዶላር አሁን ከዚህ በኋላ ይጨምራል ይቀንሳል የሚል እንትን ባይኖርም ቢያንስ አሁን ባለበት ቦታ ራሱ እንዲሆን ሁላችሁም አንድ ላይ ሆናችሁ black market ላይ ከምትሸጡ አንድ ላይ ተሰብስባችሁ በህጋዊ መንገድ ብትንቀሳቀሱ የተሻለ ነው የሚለውንም አቅርበዋል። እንደውም አሁን እሳቸውም የድጎማውን ቅድም ብለሃል፣ ድጎማውንም በነዳጅና በተለይም በፍጆታ እህሎች ላይ ድጎማ ለማድረግ ከዚህ በፊት የተቋርጦ የተወሰነ ጊዜ ተቋርጦ ነበረ ከዘይትና ስኳር በስተቀር እንዲሁም ዱቄት በስተቀር። አሁን ግን ነዳጅም ለመደጎም ከዛ ባሻገር ደግሞ የመንግስት ሰራተኛ ደሞዝም ጭምር በማሻሻል ኢኮኖሚውን ለማረጋጋትና የዋጋ ንረቱን ለመቀነስ እንዲሁም ደግሞ አገር ውስጥ አምራቾችንም ጭምር በማበረታታት፣ በተለይ domestic investor ኦችን በማበረታታት መፍትሄ ለመውሰድ እንግዲህ መፍትሄ ሀሳብ ናቸው ብሎ አቅርቧል። ነገር ግን አሁን ላይ እንደውን ዶላር ሁኔታውን በዚሁ የሚቀጥል ከሆነ የድሃ ቁጥር እንደው ይጨምራል ወይስ ይቀንሳል ብለህ ነው እንደው በመጨረሻ የምታስበው?
የድሃ ቁጥር የኢኮኖሚ ይሄ ዝቅተኛ ኢኮኖሚ class አለ። የመጨረሻ ደግሞ የድሃ ድሃ አለ።
ድሃ ድሃ አለ።
የኢኮኖሚ ቁጥር የሌለው በግል ለምሳሌ ይሄ private የሆነ ገቢ የሌለው አለ። ድሃ ቁጥር ቅድም የተናገርኩት የመንግስት አሁን የማይክሮ ኢኮኖሚ ፖሊሲ ማሻሻያ በተጨማሪ strategic policy program ታክቲክ ጋር እንደገና ተጨማሪ ማሻሻያ የሚያደርግ ከሆነ የኢትዮጵያ ኢኮኖሚ class የሚደግፍ አሰራር ሊፈጠር ይችላል። ያንን ሳይፈጠር በእንዝላልነት በግደለሽነት ተቋማትና እነዚህ integrated የሆነ ኢኮኖሚ class በእነሱ ብቻ ይፈጸም ብሎ ገበያውን እንደው በ free market ዝም ብሎ ኢኮኖሚ የ micro ይሁን macro ለእንትኑ ለተዋናኞች ዝም ብሎ የሚሰጥ ከሆነ ከፍተኛ የሆነ አሁን እንዳውም መካከለኛ ገቢ ያላቸውንም ግለሰቦችን ጭምር ወደ ድሃ ድሃ የሆነ ወደ መቀመቅ የሚያወርድበት ሁኔታ ይፈጠራል። ነገር ግን አሁንም የመንግስት ትኩረት አቅጣጫ የሚስብ ነገር ነው ይሄ። ይሄንንም ለመቆጣጠር ይሄ አሁን የወጣው ፖሊሲ እንዲሳለጥ መንግስት የሚፈልግ ከሆነ አሁን የ micro economics የሀገር ውስጥ domestic economy policy ማሻሻያ ሊደረግ ይገባል። ግን ይሄ እንደነበረ ሆኖ አሁን ከወጣው የውጭ የማይክሮ ኢኮኖሚ ፖሊሲ ወይም international economy policy የሀገር ውስጥ ኢኮኖሚ ለመደገፍ ነው የሚወጣው እንጂ የሀገር ውስጥ ኢኮኖሚ ለማደብዘዝ ወይም ለመግደል ወይም ለማበላሸት አይደለም የሚወጣውና ዓላማው የሀገር ውስጥ ኢኮኖሚ ለመደገፍ እስከሆነ ድረስ የሀገር ውስጥ ኢኮኖሚ ፖሊሲ ማሻሻያ ያስፈልጋል። Strategic program እና ታክቲክ ማሻሻያዎች ያስፈልጋሉ። የአመራር ቁርጠኝነት ያስፈልጋሉ። የህዝብ ዝግጁነት ያስፈልጋሉ። የህዝብ ደግሞ የስራ ባህል ጉዳይ አሳሳቢ ነውና ህዝብም የስራ ባህል ቀይሮ የአበላል ባህል፣ የአለባበስ ባህል፣ generally economy status ኡን culturally መቀየር አለበት። በዚህ ጊዜ ምናልባት የድህነት ቁጥር፣ የድሃ ቁጥር ወይም የዝቅተኛ ገንዘብ class ያሉ ሰዎች ቁጥር መደበኛ ሊሆን ይችላል። ካልሆነ ግን እንደ አገር ነው 10 90% ማህበረሰብ ከፍተኛ ችግር ውስጥ ይወድቃል። ይሄ strategic የሆነ የማይክሮ ኢኮኖሚ ፖሊሲ እንደገና ማሻሻያ ተደርጎ ቁርጠኛ አመራር አቅጣጫ politically ይሁን technically የማይሰራ ከሆነ የተፈጠረው አደጋ ቀላል አይደለም። ከሚመጣው ተስፋ ይልቅ ጉዳቱ በግዴለሽነትና መንግስት በቁርጠኝነት በአባታዊ አይን የማይመለከት ከሆነ ከፍተኛ ጉዳት ሊያመጣ ይችላል። ትልቅ የፖለቲካና ኢኮኖሚ ማህበራዊ ቀውስ ሊፈጥር ይችላል የሚል ስጋት አለኝ። ከዛ አንጻር ከጠየቀው ጥያቄ አንጻር።
አመሰግናለሁ። በተለይም በዚህ ዙሪያ ላይ ወንድማችን ታሰ በቀጣይ በተለያዩ ርዕሶች ላይ በተለይም እያንዳንዱ አሁን ራሱ የዋጋ ንረት በየአካባቢው ላይ የሚታየው የህገወጥ ገንዘብ ወይ ደግሞ የጥቁር ገበያ ላይ ያለው ራሱ ዶላር መጠኑን ይቀንሳል ወይ እንዲሁም ደግሞ ይቀንሳል ወይ ይጨምራል የሚለውም እጅግ በጣም ብዙዎችን እያነጋገረ ይገኛል እና በሌሎች ጉዳዮች ላይ በቀጣይ በሰፊው እንገናኛለን። አመሰግናለሁ። መልካም ቆይታ።
እኔም አመሰግናለሁ።
ስለሰጠኝ አስተያየት ከልብ አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ አመሰግናለሁ። እሺ፣ ውድ የቻናላችን ቤተሰቦች ከወንድማችን ተሰማ ባልቻ ጋር ያደረግነው ቆይታ ይህንን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ መልካም ቆይታ። ሀገራችን ኢትዮጵያን እግዚአብሔር ይባርካት።